ወደ መጠለያው ጠጋ በሉ። መንገዶቹን ክፍት እናድርጋቸው። አባቶቻችን ካህናት አሁን ልብሰ ተክህኗቸውን ለብሰው እንደገና እኛን ለማጠን በመዓዘ ቅዱሳን ለማዋድ ኪዳን ለማድረስ ወደዚህ ወደ አውደ ምሕረቱ ስለሚመጡ ወደኋላ ጠጋ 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 ብለን ይችን አካባቢ ነፃ እናድርጋት። እልል ብላችሁ እግዚአብሔርን አመስግኑላቸው። ክብር ምስጋና ለቅድስት ሥላሴ ይሁን። አምላካችን በቸርነቱ ጌታችን በምሕረቱ ይጎብኝን። እሺ፣ እዚህ ጋር ያላችሁ እህቶቻችን ወደ መጠለያው ጠጋ ጠጋ ማለት ትችላላችሁ። እዚህ ጋር ያላችሁ ወደ ኋላ ወደ ኋላ። እግዚአብሔር አምላክ ከፈቀደ የእመቤታችን የድንግል ማርያም ስዕለ አድኅኖ ወጥቶ እኛም ልንባረክ እግዚአብሔርን ልናመሰግን ሰፊ መርሃ ግብር ይኖረናል አለን። ስለዚህ ወደዚህ ጠጋ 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 በሉ። አስተባባሪዎች የሚሰጧችሁን ቦታ ያዙ። መካከሉ ነፃ ይሁን። በጀርባ ያላችሁ የምትዘምሩ አገልግሎታችሁ ጥሩ ነው፣ ግን ወደኋላ ጠጋ ጠጋ እያላችሁ መተላለፊያዋን ነፃ እያደረጋችሁልን አብራችሁ አገልግሉ። እግዚአብሔርን አመስግኑ። እሺ፣ በ8 ወር ላይ እያለው ነፍሰ ጡር እያለች ነው። እሺ፣ ነፍሰ ጡር ሆኜ ስምንተኛ ወር ላይ ልጁ ችግር አለበትና ይውጣ ተባልኩኝ። እኔም እምቢ ብዬ ለእናቴ ለሰሚነሽ ኪዳነ ምሕረት ነገርኳት። ወለድኩት። ጀርባው ክፍት ነበረ። ሆኖም ተሰርቶ ደህና ሆነ። ጭንቅላቱ አለው ተብሎ አእምሮዬን በጣም አስጨንቆኝ ነበረ። ወላዲተ አምላክ ድንግል ማርያም አድናልኛለች። አሁንም በጸሎት አስቡልኝ ብላ አንድ ጥላ ለክብሯ መግለጫ ይዛ መጥታለች። ወላዲተ አምላክ ድንግል ማርያም መጨረሻውን ታሳምርልሽ በሏት። እግዚአብሔርን አመስግኑላት። አምላከ ቅዱሳን እግዚአብሔር አምላካችን የሁላችንንም መጨረሻ ያሳምርልን። እልል ብላችሁ እግዚአብሔርን አመስግኑ። መቼስ ከቀንም መካከል እንዲህ አይነት የተባረከ የምንታደልበት ቀን አለ። ትናንትና የሰሚነሽ ኪዳነ ምሕረትን የማር ጸበል ስንጠጣ ዋልን። ቀኑን ሙሉ እግዚአብሔርን እያመሰገንን ማታም ላይ እንደዚሁ እግዚአብሔርን ስናመሰግን በሾላ ፍሬ ተባርከን እግዚአብሔርን ስናመሰግንን አደርን። ሌሊት በማህሌት ጠዋት በቅዳሴ እንደገና አሁን ደግሞ ታቦታቱ ወጥተው እኛም ተባርከን ታቦታቱ እኛን ባርከውን በክብር ወደ መንበረ ክብራቸው ተመልሰዋል። እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለልዑል እግዚአብሔር ይሁን። አሁን እንደገና ደግሞ ሌላ በረከት አባቶቻችን ይመጣሉ፣ ኪዳን ያደርሳሉ። በመዓዛ ቅዱሳን እንታወዳለን፣ በመስቀል እንታሻለን፣ ገድል እናዝላለን። ሾላው ጋር ሄደን መገበሪያ ሰፍረን እንውላለን። በእንዲህ አይነት በተባረከች እምርት ዕለት ድርብ ድርብ በዓል አዘጋጅቶ በበረከት ሸልሞ በበረከት የሚሸኘን ጌታ ክብር ምስጋና ይግባው። እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለቅድስት ሥላሴ። እሺ፣ ስለት ያላችሁ አስራት በኩራት ያላችሁ ለድንግል ማርያም ወደዚህ እያመጣችሁ መስጠት ትችላላችሁ። እሺ፣ የሕፃን ልጅ እህትና ወንድም እንድትሰጠኝ ድንግል ማርያም ለምኑልኝ፣ ትምህርቴን እንድትገልጽልኝ ብሏል። ለቤተሰቦቹ በልጅ በረከት ትጎብኝልን፣ ተስፋውን ታለምልምልን። እልል ብላችሁ እግዚአብሔርን አመስግኑልን። ወላዲተ አምላክ ድንግል ማርያም ትስጥልን። የተወደዳችሁ ኦርቶዶክሳውያን ወዳጆቻችን በዚህ በተወደደ ዕለት የእመቤታችን የድንግል ማርያም የምሕረት ቃል ኪዳን የተቀበለችበትን ነገር የሚያስረዳ ድርሳነ ኪዳነ ምሕረት መጽሐፍ ከጥንቱ የገዳሙ የብራና መጽሐፍ ላይ ተተርጉሞ ተዘጋጅቷል። በመካከላችሁ እየዞረ ነው። ድርሳኑን እየደገማችሁ ጸበል ብትጠጡ ቤታችሁ የማያልቅ በረከት ታገኛላችሁ። ድንግል ማርያምን ተማጸኑ፣ አመስግኑ። እሺ፣ በእህቴ ትዳር ላይ ትልቅ ሰይጣን ገብቶ ነበር። እናቴ ድንግል ማርያም ገብታበት ሰይጣንን አዋርዳልናለች። እልል ብላችሁ አመስግኑልን ብለዋል። እግዚአብሔርን አመስግኑላቸው፣ ለእኛም ትድረስልን። እናቴ ሰሚነሽ ኪዳነ ምሕረት ከአሁን በፊት የነገርኳትን ሰምታኛለች። ለክብሯ መግለጫ ጧፍ አስገብቻለሁ። አሁንም የነገርኳትን እንድትፈጽምልኝ ለምኑልኝ ብለዋል። እግዚአብሔርን አመስግኑላቸው። ምስክርነት ያላችሁ ስለታችሁን የምትናገሩ ድንግል ማርያም የደረሰችላችሁን የምትናገሩ ወደዚህ ጠጋ ጠጋ ቀረብ ቀረብ እያላችሁ ለድንግል ማርያም ተናገሩ። እሺ እሺ፣ እመቤቴ ወላዲተ አምላክ ድንግል ማርያም ቋጠሮዬን እንድትፈታልኝ ለምኑልኝ ብለዋል። ድንግል ማርያም ቋጠሮ ትፍታልዎት። እልል ብላችሁ እግዚአብሔርን አመስግኑላቸው። እሺ፣ ይኸውላችሁ አሁን የምትመጡት ለምስክርነት ነው። ስዕለት ካላችሁ በልባችሁ ነው የምትናገሩት። እሺ አሁን እዚህ ላይ እመቤቴን ለምኛት ነበር አድርጋልኛለች የሚል ምስክርነት ነው የምንመጣው። በዚች ጋራ ግቢና ጸሎት አድርሰሽ ውጪ። እሺ እማሆይ፣ እሺ እማሆይ የዛሬ ዓመት ነግሬያት ነበር፣ ያሰብኩትን አሳክታልኛለች። ለክብሯ መግለጫ ዘቢብ አምጥቻለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ብለዋል። እግዚአብሔርን አመስግኑላቸው። እሺ ረዘም ያለ ጽሑፍ መጥቷል። በኋላ እናነበዋለን። እሺ እሺ ልጄ ውጭ ነው ያለችው፣ ባለችበት ድንግል ማርያም ትጠብቅልኝ፣ አመስግኑልኝ ብለዋል። አመስግኑላቸው። እሺ እማሆይ፣ እሺ እማሆይ፣ እሺ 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 ድንግል ማርያም ትቀበልልዎት። እሺ እሺ ልጄ ታማ ነበረ፣ መማር የማትችልበት በሽታ ይዟት ነበር። ሰሚነሽ ኪዳነ ምሕረት ቀን አድርጋልኛለች፣ አመስግኑልኝ ብለዋል። እሺ ወላዲተ አምላክ ድንግል ማርያም መጨረሻዋን ታሳምርላቸው። አመስግኑላቸው፣ አመስግኑላቸው። ኑ እህቶቻችን ጠጋ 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 ወደዚህ። ተማሪ ነበርኩ። ሰሚነሽ ኪዳነ ምሕረት የነገርኳትን ሁሉ ሰምታኛለች፣ አመስግኑልኝ። ለክብሯ መግለጫ ጥላና ጧፍ አምጥቻለሁ ብለዋል። እግዚአብሔርን አመስግኑላቸው። እሺ በጸሎት አስቡኝ። 50 ብር አምጥተዋል። ድንግል ማርያም ትቀበልልን። እሺ በጣም አሞኝ ነበር። የማር ጸበሏን ጠጥቼ ፈውስ ሰጥታኛለች። እልል ብላችሁ አመስግኑልኝ። 200 ብር አምጥተዋል። እግዚአብሔርን አመስግኑላቸው። እሺ እሺ በምንኖርበት አካባቢ በጣም ኃይለኛ ጦርነት ነበረ። ባለንበት ቦታ ሆነን ሰሚነሽ ኪዳነ ምሕረት ሰላም ለኪ ድገሙልን በጭንቅ ላይ ነን ብለን ነገርናቸው። ጸሎት ያዙልን፣ በሰላም አውጥታናለች፣ አመስግኑልን ብለዋል። እግዚአብሔርን አመስግኑላቸው። እሺ ችግሬን እመቤቴ ታውቋለች፣ ሰምታኛለች፣ እልል ብላችሁ አመስግኑልኝ ብለዋል። እግዚአብሔርን አመስግኑላቸው። እሺ ለእናቴ ልጅ እንድትሰጥልኝ ጸልዩልኝ፣ 50 ብር አምጥተዋል። እልል ብላችሁ እግዚአብሔርን አመስግኑልኝ።
እመቤቴ ልቤ ላይ ያለውን ሐዘን ታነሳልኛለች አምናለሁ። አሁንም ደግሞ ለክብሯ መግለጫ አምጥቻለሁ። እልል ብላችሁ አመስግኑልኝ ብሏል። አመስግኑላቸው። ይህ የምታዩት ልጄ በሽተኛ ሆኖብኝ ነበረ። ሰሚነሽ ኪዳነ ምሕረት ስመጣ ግን ትልቅ ለውጥ አይቻለሁ። ለክብሯ መግለጫ አስገብቻለሁ። እኔን የሰማች ኪዳነ ምሕረት ትስማችሁ፣ መጨረሻውን ታሳምርልኝ። እልል ብላችሁ አመስግኑ ብለዋል እናታችን። የልቤን ጭንቀት ለእመቤቴ ለሰሚነሽ ኪዳነ ምሕረት ነግሬያት ሁሉን ነገር ፈጽማልኛለች። ለክብሯ መግለጫ አስገብቻለሁ። እልል ብላችሁ አመስግኑልኝ ብላለች። አንድ ዓመት ከ5 ወር ታስሮብኝ ነበረ ልጄ። ለሰሚነሽ ኪዳነ ምሕረት መጥቼ ነገርኳት። ነግሬያት ከሄድኩ በኋላ ልጅሽ ተፈታ ተባልኩኝ። እልል ብላችሁ አመስግኑልኝ ብለዋል እናታችን። እመቤቴ ሰሚነሽ ኪዳነ ምሕረትን ተማጽኛት ነበረ። ኪዳነ ምሕረት ደረሰችልኝ። ለክብሯ መግለጫ የሚሆነውን 1000 ብር አስገብቻለሁ። እልል ብላችሁ አመስግኑ ብላለች። እህታችን ደግሞ በገቢ ማሰባሰቢያ ሰብስቤ ከወንድሞች ያመጣሁትን 1000 ብር አስገብቻለሁ ብላለች። አመስግኑላት እስኪ። ልጄ ውጭ ሀገር ነበረች። ሰሚነሽ ኪዳነ ምሕረት ብላ ለመነች። ባለችበት ሀገር እምነቱን ቅባ ቅዱሱን ላክንላት። ዛሬ ሰላም አግኝታለች። ለክብሯ መግለጫ አስገብተናል ብለዋል። አካውንት እሺ እናት ተባረኩልን። እሺ እናት እሺ። እመቤቴ ሰሚነሽ ኪዳነ ምሕረት ክፉ ነገር በገጠመን ጊዜ ቤተሰቦቻችንም ጎረቤቶቻችን ጋር ጠብቂን ብዬ ለመንኳት፣ ጠየቅኳት። ኪዳነ ምሕረት ከፈራ ነው አወጣችን። እልል ብላችሁ አመስግኑልን። ቤተሰቦች በሙሉ ተሰባስበው ዕጣንና ጧፍ ይዘው መጥተዋል። ተመስገን፣ እግዚአብሔር የተመሰገነ ይሁን። እሺ እመቤቴ ሰሚነሽ ኪዳነ ምሕረት ሁሉን ነገር ፈጸመችልኝ። ለእሷ መግለጽ የምችለው መንገር የምችለው ነገር የለም። ለክብሯ መግለጫ ግን 1000 ብር አስገብቻለሁ። ተጨንቄ በነበርኩበት ሰዓት ወለተ ኪዳን የተባለች እህቴ እዚህ መታ ጸሎት፣ ወለተ ሚካኤል የተባለች እህቴ መታ ጸሎት አደረገችልኝ።
እሷ እዚህ ጸሎት እያደረገችልኝ እኔ እዛ የነበርኩበት ቦታ ላይ ጭንቀቴ ከላይ ላይ ሲነሳ ታወቀኝ። ያ ሁሉ ነገር ተቀይሮ ዛሬ ኪዳነ ምሕረት ላመሰግን መጥቻለሁ። ለክብሯ መግለጫ አምጥቻለሁ። እልል ብላችሁ አመስግኑልኝ ብላለች እህታችን። አመስግኑላት እስኪ። እግዚአብሔር የተመሰገነ ይሁን። ቤተሰቦቻችን ጋር ሰላም አልነበረንም ነበረ። መሄጃተን ስናለቅስ ወደ ሰሚነሽ ኪዳነ ምሕረት መጥቼ ለእመቤቴ ነገርኳትኝ። እባክሽን ብዬ ለመንኳት። አሁን ዛሬ ሁሉ ነገር በሰሚነሽ ኪዳነ ምሕረት ተስተካክሎልን ለምስክርነት ሁላችንም መጥተናል። እልል ብላችሁ አመስግኑልን ብላለች። አመስግኑላት እስኪ። ልጄ ስራ አልነበረውም ነበር፣ በየቦታው ይንከራተት ነበር። ኪዳነ ምሕረት ጋር መጥቼ አልቅሼ ለመንኳትኝ። እግዚአብሔር ይመስገን ከጠበቀው በላይ መልካም ስራ አገኘልኝ። እልል ብላችሁ አመስግኑ ብለዋል ማየ። ለእናቴ ለሰሚነሽ ኪዳነ ምሕረት ብዙ ነገር ነግሬያት ነበረ። ያስጨነቀኝን ነገር በሙሉ ለእመቤቴ ነገርኳት። ሰሚነሽ ኪዳነ ምሕረት ያስጨነቀኝን ነገር በሙሉ ከሕይወቴ ላይ አነሳችልኝ። ለክብሯ መግለጫ የሚሆነውን 500 ብር አምጥቻለሁ። እልል ብላችሁ አመስግኑ ብላለች እህታችን። ወንድሜ በጣም ተጨንቆ እያለቀሰ ወደ ሰሚነሽ ኪዳነ ምሕረት መጥቶ አልመለስም ብሎ ነበረ። እመቤቴ ጋር መጥቶ ግን አልቅሶ ለምኗት ሲሄድ ሁሉ ነገር ተስተካከለለት። ከመጀመሪያ ደሞዙ ላይ 2500 ብር አምጥቷል። እልል ብላችሁ አመስግኑ ብላለች እህታችን። እሺ ከመንገድ ስመጣ ለሰሚነሽ ኪዳነ ምሕረት ስጡ ተብዬ ነው ብላ 1000 ብር አምጥታለች። እሺ ልጄ እዚህ ተስላ ነው የሄደችው። ሰሚነሽ ኪዳነ ምሕረት ወደ ውጭ ሄደች። በሄደችበት ሀገር ደግሞ መልካም ነገር ገጠማት። በሰላምም ደርሳልኛለች። እልል ብላችሁ አመስግኑልኝ ብላለች። ማየ አመስግኑላት እስኪ። ልጄ ውጭ ሀገር ቆይታ ባህር ላይ ረጅም ሰዓት ቆይታ ነበረ። ተጨንቃ ለሰሚነሽ ኪዳነ ምሕረት ንገሪልኝ አለች። ነገርኩላት። ልጄ በሰላም ገብታልኛለች። ለክብሯ መግለጫ ዣንጥላውንና በአካውንት ደግሞ ብር አስገብተናል ብለዋል። ለእመቤቴ ለሰሚነሽ ኪዳነ ምሕረት በትዳራችን ላይ ክፍተት አለ፣ ያንን ነገር እንድታስተካክል ለመነናት ነበረ። እግዚአብሔር ይመስገን ለውጥ አለ፣ መጨረሻውን ታሳምርልን ብለዋል። አመስግኑላቸው ኪዳነ ምሕረትን። እሺ የባለቤቴ አባት ታመውብን በጣም ተጨንቀን ነበረ። ሰሚነሽ ኪዳነ ምሕረት መጥተን ቅባ ቅዱሱን ጸበሉን ይዘን ሄደን ሰጠናቸው። ይሞታሉ የተባሉት አባቴ ዛሬ በሕይወት አሉ፣ ድነውልኛል። ለክብራቸው መግለጫ የሚሆነውን ዣንጥላና ጧፍ ልከዋል። እልል ብላችሁ አመስግኑ ብሏል። አመስግኑላቸው። ሕይወቴ በፈተና የተሞላ ሕይወት ነው የነበረኝ። እመቤቴ ሰሚነሽ ኪዳነ ምሕረት ጋር ግን መጥቼ አልቅሼ ለመንኳት። ድንግል ማርያም ያንን ፈተና ሁሉ ከላይ ላይ አነሳችልኝ። ለክብሯ መግለጫ የሚሆነውን 4000 ብር አምጥቻለሁ። እልል ብላችሁ አመስግኑ ብላለች እህታችን።